ወደ ኢትዮጵያ ወይስ ከኢትዮጵያ ውጭ መሄድ ፈልገዋል? እንግዲያውስ በተመጣጣኝ ዋጋ የአውሮፕላን ትኬት፣ የማረፊያ ቦታ ወይም ሆቴል ሶደሬ ዋን ላይ ገብተው ይዘዙ። የሚቀበሉት ሰውስ ይፈልጋሉ? ሶደሬ ዋን ላይ በመግባት guide ወይም ሹፌር ብለው ይጠይቁ። ለቤተሰብና ወዳጅ ዘመዶም የሪዞርት ቦታዎች፣ የመዝናኛ ቦታዎች፣ የውበት ሳሎን እንዲሁም ሌሎች አገልግሎቶችን ሶደሬ ዋን ላይ በመግባት መርጠው አገልግሎቱን ይግዙ። ቀድማችሁም ቦታ አስይዙ። ደረጃውን የጠበቀ ቤት ወይም ክፍል ያከራያሉ? በየትኛውም ሀገር የምትኖሩ ኢትዮጵያውያን የምታከራዩትን ቤት ወይም ክፍል ሶደሬ ዋን ላይ በማስመዝገብና ቤቱ ለኪራይ ክፍት የሚሆንበትን ቀን በመምረጥ ለተከራዮች አቅርቡ። ደንበኞች ሶደሬ ዋን ድረገጽ ላይ ክፍያ በመፈጸም ክፍሉን አስቀድመው ቦታ በማስያዝ ይከራያሉ። በቋሚነት በወር ክፍያ የሚከራይ ክፍሎችንም ሶደሬ ዋን ላይ በነፃ በማስገባት ተጠቃሚ ሁኑ። ሶደሬ ዋን።
አባቴ
እንዴት ነው? ሰላም ነው?
ግርግር በዛብኝ እንጂ እኮ መጥቼ ፕሮግራሙ ካለቀ አዎ፣ መጥቼ ነበር።
መጥተህ ነበር? እንዴት ነው?
እንዴት እቀራለሁ? አባትሽ ደግሞ እድለኛ ናቸው።
አመሰግናለሁ። አይ እንዴት ነው? ደህና ናቸው? ሰላም ነው? Thank you፣ አመሰግናለሁ።
አንተ በል አሁን ቀስ ብለህ እንደመጣ ሾክ ብለህ ይህን ኮተትን ይዘህ ውጣ። ውጣ እኮ ነው የምልህ ከዚህ ግቢ ዓይንህ ይውጣና። እንዲህ ነችና ታያቸው። የበላችሁ ያተፋታል፣ በላይ በላው ያጎርሳታል። ከዚህ በፊት ሰብስበ ቤቱን የሞላኸው ቅራቅንቦ እያቅለሸለሸኝ ያነሰኝ ይመስል ጭራሽ ሌላ ኮተት ይዘህልኝ ትመጣለህ። ውጣ ውጣ!
ተው እንጂ አባ፣ ዝም ብለህ አትናገር።
እንዴት አልናገርም? ይዘህ ውጣ። ቆይ ቆይ፣ እንደው ይሄን ቤት ዝም ብለህ ስታየው ያሳያችሁ ቤት ምን መስሎ ይታያል? ምናለሽ ተራ ተራ፣ በሕግ አምላክ ይዘህልኝ ውጣ፣ ውጣ!
እኔ ከቤቴ የት ልሂድ?
እኔ የትም ሂድ አላልኩም። መሄጃ ያሳጣህና ይሄን ንብረት ግን ይዘህ ምን ንብረት ነው? ይሄን ቅራቅንቦ ይዘህ እዚህ ግቢ አትገባትም።
ምንድን ነው አቶ ታያቸው?
እንኮ ማዘሬ፣ እዚሁ።
ይሄን ምን ወታቦ ይሄን ተሰብስቦ ቢሸጥ አንድ ዳቦ የማይገዛ እየሰበሰበልኝ ይመጣል እንዴ? ረጨው በዛ ቋቄ እንጂ።
በነገራችን ላይ ከአባቴ ጭቅጭቅ፣ ንትርክ፣ አተካራ ልክ አንቺን ሳገኝ ነው ሁሉ ነገር የምረሳው።
አንተም እኮ አበዛኸው ሰይፍዬ።
ሰላም ሰላም ተመልካቾቻችን፣ ዛሬም እንደተለመደው ሶስት ትላልቅ እንግዶችን ይዤ ቀርቤያለሁ። አብራችሁን ሁኑ። እሺ ደራሲ ሰይፈ እንኳን ደስ ያለህ። በሚገርም ሁኔታ በፊልም ኢንዱስትሪ ውስጥ ለውጥ ያመጣ ፊልም ነው የጻፍከው።
ይገርምሃል፣ ይህን ፊልም ከሌሎች ፊልሞቼ ለየት የሚያደርገው አገር ላይ ነው የሰራነው፣ ኢትዮጵያ ላይ ነው የሰራነው። ሰላም በአሁኑ ሰዓት ለሀገራችን ያስፈልጋታል። ትልቁ የሰው ልጅ ምግብ ደግሞ ሰላም ነው። እና ለሰላም ብለን ነው ይህን ትልቅ ስራ የሰራነው።
እቲ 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 እንዴት እስከ ዛሬ ይህን ምግብ ሳላውቅ ኖርኩ? ባካችሁ እዲያ በቃ አለፈልን።
እውነት ነው። ፊልማችሁ በሀገሪቷ ላይ አንጸባራቂ
ከነገ ጀምሮ የዚህ ቤት አስቤዛ ሰላም የሚሉት ምግብ ሆኗል።
እስኪ አሁን ደግሞ አፈወርቅ ልምጣ።
በእናትህ አባ እያየሁ ነው፣ ዝም በል።
እሺ አክቲቪስት አፈወርቅ፣ ይሄ ዛሬ የተመረቀው ፊልም አንተ ለሀገር ላደረከው ነገር በእነ ሰይፈ በኩል ማስታወሻነቱ ለአንተ በመሆኑ ስትሰማ ምን ተሰማ?
በእውነቱ በመጀመሪያ እነ ሰይፈን ላመሰግን እወዳለሁኝ። ትልቅ ነገር ነው፣ ትልቅ ስጦታ ነው። በጣም ደስ የሚል ስጦታ ነው እና በጣም ነው ደስ።
እሺ editor ፍሬው፣ አንተስ በዚህ ላይ ምን ትላለህ?
ሰላም ለሰው ልጅ ያስፈልጋል። እንደገና ደግሞ እሱም እንዳለው ሰላም ትልቁ ምግባችን ነው። እኔ ሰላም በመመገቤ ነው አሁን እንዲህ ያለሁት። አዎ። እና ይህ ፊልም ደግሞ ለየት የሚያደርገው ነገር ምንድን ነው? መታሰቢያነቱ ለአክቲቪስት አፈወርቅ መሆኑ ነው አይደል?
ስንትና ስንት ለሀገር ሰላም የሰሩ ጀግኖች ባሉበት ሀገር ይሄ ምድረ ቅቤ ምላስ ደስኳሪ ብቻ የሚመሰገንባት ሀገር ይህ አንቺ ሀገር።
ጊዜ እንደዚህ ያለ
እሺ አባ ሌሊቱ ሙሉ ታወራለህ። አንዴ ፕሮግራም ልጨርስ በእናትህ።
እሺ እሺ፣ ኧረ
ሰይፈ በስተመጨረሻ ማመስገን የምትፈልገው አካል ካለ ወደ አንተ።
በመጨረሻም የማስተላልፈው መልእክት ይህን ስራ ስሰራ ከጎኔ የነበሩ ጓደኞች ያሉ፣ ወዳጆች ያሉ፣ በተለይ በተለይ ግን ከጎኔ ሆኖ ሲያግዘኝ ሲረዳኝ የነበረው አባቴን
ውሸት ውሸት፣ ቅጥፈት። ስማ፣ እኔ አንተን እንኳን ላበረታታ ይቅርና ገና ድርሰት የሚለውን ነገር ስሙን ስጠራብኝ ራሱ ደሜ ሲንተከተክ ነው የኖርኩት። ቤቱን በቅራቅንቦ ከመሙላት ሌላ ምን የፈየድከው ነገር አለ? ደግሞ አታፍርም እንዴ? አባት ሲደግፈኝ ለነበረ አባቴ ይልልኛል። ወናፍ።
በጣም አመሰግናለሁ። አባቴ እወድሃለሁ።
ደህና አደሩ አባባ።
ምነው በሰላም?
የደራሲ ሰይፈ ቤት እዚህ ነው እንዴ?
በጥገኝነት በደባልነት የሚኖርበት? አዎ።
ብቻ በምንም ይሁን እባክዎትን ካለ ቢጠሩልኝ። ተመስገን፣ በመጨረሻ አገኘሁት።
እዴ ተመስገን የሚያሰኝ ይሄን ያህል ምን ተገኝቶ ነው? በይ።
አይ ጋሼ፣ ደስታዬ ካወራሁት በላይ ስለሆነብኝ ነው።
ይሄን ያህል?
አዎ፣ እጅግ በጣም በጣም አድናቂው ነኝ። በተለይ የሰላም እርግብ የሚለውን ፊልሙን አይቼለት የግድ እሱን ማግኘት አለብኝ ብዬ ነው የመጣሁት።
ልትሸልሚው?
ሲያንሰው ነው። በተለይ ይሄ ያልኮት ፊልሙ አንድ ሰው ኑሮን ለማሸነፍ ያሰበበት ለመድረስ በሀቀኝነትና በእውነተኝነት ተጉዞ እንዴት እንደሚሳካለት ያሳያል። ከእኔ ህይወት ጋር ደግሞ በጣም ይገናኛል።
ምን አለ እንዲህ ለየሰው እንደሚደሰኩረው ለራሱም ቢተገብረው። አንቺ ሀገር፣ አንቺ ሀገር እንደው ደስኳሪ እንጂ ተግባሪ አይብቀልብሽ ተብለሽ የተረገምሽ የኔ ቢጤ። እሱ እኔን በረሃብ እየደፋ የትም ይደሰኩራል።
ምን ነው ጋሼ፣ አባቱ ኖት እንዴ?
የአባት ስም በእኔ ነው የሚጠራው።
ወይኔ ታድለው፣ አባቱ ኖታ።
የኔ ልጅ ታድለው አትበይ፣ ታድለው አትበይ፣ ተበድለው ውበኝ።
እሺ ጋሼ፣ እባኮትን ካለ ቢጠሩልኝ፣ ቢያንስ ይፈርምልኝ።
በቃ የኔ ልጅ እኔ እኮ ብር ምሸልም ይመስሎኝ።
በቃ።
ለዚህ ከሆነማ ቀላል ነው። ለፊርማ አምጪ፣ እኔ እፈርምልሻለሁ።
እንዴ!
ምን እንዲህ ያለው እኔ ጎትቼ ወደዚህ ዓለም ባላመጣው ስቴት አባቱ ይመጣ ነበረ። ዋናው እኔ ነኝ። ነይ።
ኧረ ጋሼ በጣም ቀልደኛ ኖት።
እንዴ እኔ ቀልደኛ ያልሆንኩ ማን ቀልደኛ ይሁን? እሱ ነው ቀልዶ ቀልድ ያስተማረኝ ይሄ ቀንዳም ሰይጣን።
እባኮትን ጋሼ ካለ በቃ ጥሩልኝ፣ ቢያንስ እቺን ስጦታ ልስጠው።
ጥፊ ተዚህ እግርሽ ይሰበርና ምነው ታያቸው ረጨው በዛ ቋቄጭ።
ደህና ደሩ የሰይፍ አባት። የሰይፍ አባት
አይደለሁም። እኔ የዚህ ከይሲ አባት አይደለሁም። ሄዶ እዛ አባቱን የሚፈልግበት። ወይ እናት አንቺ ነሽ እንዴ? እንደምን ዋልሽልኝ? በየት በኩል መጣሽ?
በዚሁ። ሰላም ነው አይደል?
ሰላም ሰላም ነኝ፣ ሰላም ነኝ።
ሰይፍ አለ?
መኖር ተተባለ አለ። አባቱ ይሄዳል። ኑሮ ታሉድ መቃብር ይሞቃል ይል ነበር አባት።
አባ ደግሞ ከማን ጋር ነው የምትጨቃጨቀው በጠዋቱ?
ቂጥን ጅብ ይወጭቀውና።
ሰይፍዬ ደጋግሜ ስልክ ስደውልልህ አታነሳም።
እንዴት ነሽ?
እንዴት ነህ?
ደህና ነሽ? አዎ በእናትሽ ሰሞኑን ሽልማቱ አለ፣ የፊልሙ ነገር አለ። በቃ ሰው እየደወለ ሲያስጨንቀኝ ለዛ ነው ስልኬን የዘጋሁት።
አባባ ምን ሆነው ነው? የከፋቸው ይመስላል።
ያው ባህሪው አይደለ፣ ሁሌ እኮ ነው የሚጨቃጨቀኝ። የአንተ ስራ ገንዘብ አያመጣም፣ ገንዘብ የሚያመጣ ስራ ስራ እያለ በቃ ነዝነዝ ያደርገኛል።
እሳቸው በራሳቸው ትክክል ናቸው። አታስጨንቃቸው እሺ።
ይኸው ችዬው እየኖርኩ አይደል?
እሺ አሁን በቃ እንሂድ።
እሺ መጣሁ፣ ልብስ ቀይሬ። እሺ። ቆየሁብሽ አይደል የኔ ቆንጆ?
አረ በፍጹም የኔ ፍቅር። ሰይፉ በእናትህ እምቢ እንዳትለኝ።
በፍጹም በፍጹም፣ በቃ በፍጹም።
ለአንዳንድ ነገር ይሆናል።
በፍጹም አላደርገውም አልኩሽ እኮ።
ደግሞ አባባ ለሚያስቸግር ነገር ታስተካክልበታለህ።
ተይው፣ በምንም በቃ
ኧረ ተይው ተይው ተይው፣ አታስጨንቂው። ምንም ችግር የለም። ሙሉ ቤት ነው። ይሄ የተባረከ ልጅ ይገርምሻል። በቀደም ሰላም የሚባል አስቤዛ አምጥቶልኝ ቤቱ ግጥም እንዳለ ነው። ምንም አያስፈልገኝም፣ አልቸገረኝም። ተይው እናቴ፣ ምንም አያስፈልገኝም። አይ አንተ ፈጣሪ ሲያልቅ አያምር።
የኔ ቆንጆ ከመጣሽ ጀምሮ እኮ ስራሽ ላይ ነው የተጠመድሽው። እሺ እስቲ ተይውና እንደተባባልነው ወጥተን ቆንጆ ምሳ ልጋብዝሽ።
ውይ ሰይፍዬ፣ የዛሬው ግብዣ ይለፈኝ። በጣም ብዙ ስራ ነው ያለብኝ።
ምሳ እንደምንበላ ቃል ገብተሽልኛል ነበር እንዴ?
አውቃለሁ፣ ግን መጨረስ መስሎኝ ነበር።
እሺ፣ መልካም ስራ ይሆንልሽ።
ስለተረዳኸኝ አመሰግናለሁ።
ምን ማለት ነው?
አንተ ምንም አይነት shame የሚባል ነገር አልፈጠረብህም?
እንዴት?
ጊዜን ባታባክን ጥሩ ነው። ይኸውልህ እሷ እንደሆነ ለአንተ ምንም አይነት ፍቅር የላትም። ይኸውልህ ሴት ልጅ ሙሉ ለሙሉ የራስህ ለማድረግ ከፈለግ መጀመሪያ በአቅምና በአቋም ሙሉ ሆነ መገኘት አለብህ። እንደማይ ከሆነ አንተ ወይ አቅም የለህ ወይ ደግሞ አቋም አያምር። ይኸውልህ ፍቅር አንተ እንደምትጽፈው ፊልም ቀላል አይደለም።
ጨረስክ?
ካልበቃ ልጨምርልህ።
እኔ ግርም የሚለኝ ይሄ ማዕከላዊ ስታስቲክ የሚባለው መስሪያ ቤት እኔንና እንዳንተ አይነት አሳማ የሆነ ሰውን ደምሮ እኩል ህዝብ ብሎ ሲቆጥር በጣም ነው የማዝነው።
Hello.
Hello። አረ ወንድም ያስጠበቅከኝ።
ኧረ አንተም ነዘነዝከኝ።
ቶሎ በል እሺ።
እየመጣሁ ነው፣ መጣሁ። ሰላም፣ እንዴት ነው? ቆንጆ ምግብ ነው በጣም ቆንጆ ነው። በጣም ሁሉ ቆንጆ ነው። ሁሉ አለ፣ ሁሉ አለ። ቆንጆ በጣም እናመሰግናለን። እሺ።
ኧረ ቢጡ አዋሪኝ። አብርሽ መቀመጤን ራሱ እኮ ረስተሽዋል።
እንዴ ማሬ፣ በእናት ያ ደራሲ ሰይፈ እኮ ነው።
አላውቀውም።
ዞረ ሳታየው አላውቀውም ምናምን ትለኛለህ እንዴ?
እቤቱ መሄድሽን ስትነግሪኝ እንደተቃጠልኩ ብታውቂ ባልጠየቅሽኝ ነበር።
ተው እሱ ነው። ቆይ አንድ ጊዜ መጣ።
አንዱ አለ ማለት ነው። ግን
Oh my God ሰይፍዬ፣ እጅግ በጣም አድናቂ እኮ ነኝ።
አመሰግናለሁ። ሰላም ነው?
ሰላም ነው።
ታዲያስ?
ጠዋት ላይ እኮ ቤትህን አፈላልጌ አድናቆቴን ለመግለጽ መጥቼ ነበር። ነገር ግን አባት እንደሌለ ነገሩኝ።
ይህን ያህል ግን አመሰግናለሁ።
በተለይ በቀደም ያስመረቅከው ፊልም ፍጹም የሚያምርና የሚደነቅ ነው።
Thank you በጣም።
እዚች ላይ ፈርምልኝ።
እሺ። ማነው ስምሽ?
ቢጡ።
አመሰግናለሁ ቢጡ።
Thank you.
እሺ እናቴ።
በጣም እኮ የሚገርም እኮ ነው። ታዋቂ ሰዎች ስትሆኑ አብሶ ነፃነታችሁን በጣም እኮ ነው የምታጡት። በጣም ነው የሚገርመኝ። በጣም አንተ ሰይፈ ጽናቱን ይስጥ።
ጸጋ እኮ።
እሺ አሁን ቅምቀማውን እኔ ልጋብዝህ።
No፣ የምሄድበት ቦታ አለ።
ምን እንዴ? ማህደር ደግሞ እዚህ ምን ትሰራለች?
ምን አይነት ቀልድ?
ይኸው ጭራሽ ጭራሽ እያጎረሰልህ ነው። ሰይፈ።
እንዴ!
ሰይፈ፣ የሚገርም እኮ ነው።
እሺ በቃ ሂድ።
በቃ ወደ ልትሄድ ነው?
ሂድ ሂድ።
ቆይ።
ሂድ በቃ ሂድ ሂድ። ብቻዬን መሆን እፈልጋለሁ። ሂድ አንተ።
ወደ ልትሄድ ነው? ቆይ።
ምንድን ነው ናችሁ ወዴት ነው ይዛችሁ የምትሄዱ? ኧረ እባካችሁ ተው። ኧረ ምንድን ነው? ኧረ ምንድን ነው? ኧረ እባክህ እጄን እጄን፣ ኧረ እጄን በእናትህ። ወይ ጉድ! ኧረ ሰው ያለ፣ ኧረ ሰው ያለ፣ ኧረ ምን ውስጥ ነው ያስገቡ? ወይኔ! ምንድን ነው? እያመጡ እየደረደሩ ነው እንደ ካርቶን።
ወንድም እባክህ ምንድን ነው?
ምን አውቃለሁ፣ እያመጡ እየወረወሩን እኮ ነው።
ምን ሊያደርጉን ነው? ሊገሉን?
ምን አውቃለሁ፣ እሱን አብረን የምናየው ይሆናል።
ምንም ሲገሉን?
እኔ ምን አውቃለሁ እንዴ? ሰውዬ ምን ሆነ?
እንዴት አታውቅም? ወይኔ ጉዴ!
እንዴ!
ወይኔ ጉዴ!
ፍሬው ነህ?
እንዴ ሰይፈ፣ ሰይፈ ነህ እንዴ?
እንዴ!
ሰይፈ ወንድሜ፣ ደራሲ ሰይፈ።
ኧረ ተወኝ በእናትህ፣ ደራሲ የሚለውን ተወውና ታሳሪው ሰይፈ በለኝ።
እሺ፣ ታሳሪው ምንድን ነው? ምን ሊያደርጉን ነው?
ምን አውቃለሁ እኔ።
ምን ጉድ ነው?
ምን አውቃለሁ?
ወይኔ በቃ ገባኝ፣ አለቀልን በቃ።
ምንድን ነው የምታወራው?
አንተ ነህ እንዴ እዛ ፊልም ላይ ያንን ቃል እናስወጣ አይጠቅመንም ስልህ አይ ችግር የለውም ብለህ ጉድ አደረከኝ።
ስለምን ጉድ ነው የምታወራው ሰውዬ?
ነፃነት ነፃነት ብለህ የፈለግነውን መናገር እንችላለን ተፈቅዷል አልከኝ። ይኸው ገደል ልከተኝ ነው። ወይኔ ጉዴ፣ ወይኔ ጉዴ፣
ወይ ገደል!
ወይኔ ባልሰራው ስንይዝ ወይኔ ወይኔ። ሰይፈ ዝም ትላለህ እንደ ነገር በል እንጂ ጉድ ፈላ። ሌላ ሰው መጣ፣ ሌላ ሰው መጣ። ሰይፈ ሰይፈ
ይኸውልህ አልፈራም። ማንም ሁኑ ማንም አልፈራም። ጨለማ ቤት መወርወር እንደሆነ የለመድኩት ነው። ከሀሳቤ አንድም ፈንከች አልልም። እናንተ እነማን ናችሁ? እንተዋወቅ።
እኛ ምንም የምናውቀው ነገር የለም። የምር አንተ ከመምጣትህ ከደቂቃዎች በፊት ነው እኮ የተወረወርነው። ምንም የምናውቀው ነገር የለም።
እኮ ማንነታችሁን ንገሩኝና በምን ምክንያት እንደመጣችሁ ነግራችኋለሁ።
እኔ ሰይፈ እባላለሁ። የፊልም አዘጋጅና ደራሲ ነኝ። እሱ ደግሞ ፍሬው ይባላል፣ editor ነው።
እንዴ እንዴ፣ የኔው ጉዶች ናችሁ እንዴ? ሰይፈ
ማን?
እኔ አክቲቪስት አፈወርቅ።
አፈወርቅ እንዴ? አፈወርቅ ይሄማ በቃ የመንግስት እጅ አለበት ማለት ነው። መንግስትን ያዘን በቃ። ይሄማ መንግስት ነው።
ታዲያ ሌላ ማን ሊሆን ይችላል? እውነትህን ነው፣ መንግስት ነው።
ግን እነዚህ ሰዎች ጨለማ ክፍሉን ዘግተናል ምናምን እያሉ አልነበር እንዴ? ምንድን ነው የመጡ ሰው የሚያሰቃዩት?
አይ እሱን አልሰማሁም።
እና ማዕከላዊ ያለ ነው ማለት ነው። ወይኔ ወይኔ ጉዴ!
አንተ ከቦታው ምን አለ? ብቻ ጨለማ ቤት ነው የተወረወር ነው መሰለኝ።
እሺ አፈወርቅ፣ አሁን ቀጣይ ምንድን ነው የሚያደርጉን? እሺ ምንድን ነው የሚሆነው?
እኔ አላውቅም።
አይደለም ቅድም እኮ ልምድ አለኝ ስላልከኝ እኮ ነው።
ኧረ እባክህ ቀልደህ ሞታል። ስማ ቢገባ ያንተንና የመሰሎችን ድምፅ ሳሰማ ነው 10 ጊዜ ዘብጥያ የምወርደው።
አይደለም እኮ አፈወርቅ፣ እኔ እኮ ልቀልድ ፈልጌ እኮ አይደለም። እንዴት በዚህ ሰዓት እቀልዳለሁ?
ቆይ እናንተ እነማን ናችሁ? ምንድን ነው የምትሰሩት?
አንዳንድ ስልክ እንድትደውሉ ተፈቅዶላችኋል። ከዚያው ስልኩ መልሳችሁ ለእኔ ትሰጡናላችሁ።
ቆይ እናንተ ማን ናችሁ? ምን እየሰራችሁ ነው?
በቃ ለቤተሰቦቻችሁ ደህና መሆናችሁ ደውሉላችሁ። የቀረ ጉዳይ ከአለቃዬ ጋር ታወራላችሁ።
ለምን?
ከዚህ በላይ ከኔ ጋር ምንም ቃላት መለዋወጥ አትችልም።
እንደው ግራ ግብት ያለ ነገር እኮ ነው። ይኸው እንግዲህ ስልኩም አይሰራም። እዚህ ነው እዚህ ያየ ነው እዚህ ገባ የሚልም ሰው የለም። እኔ አሁንስ በቃ ልብ ወረደኝ። ምን እንደማደርግ አላቅም፣ አላቅም እንደሚሻለኝ።
ሌላ ጊዜ ሳይነግርህ ውጭ ያደርበት ቀን የለም።
ይሄ ቀረጻ ነው ቀረጻ የሚለው ነገር ቀረጻ እርሱ ከሌለበት በቀር በፍጹም። እሱም ቢሆን ደግሞ እንደው አምሽቶም ቢሆን ይመጣል እንጂ እንዲህ የሆነበት ጊዜ የለም።
ምን አይነት ጉድ ነው?
ችግሩ እኮ ደግሞ ይኸውልሽ ሀገሩ ሰላም ቢሆን እንኳን ይሄ ሌሊት በእንቅልፍ ልቡ የሚቃዠው ነገር አለ። እንዴ ስለ ፊልሙ ዲስኩር፣ ስለ አገር ግንጠላ፣ መንግስት ፍንቀላ፣ ባንዲራ ቅየራ እየተነሳ ቢያቅራራ እንዴ ማን ሊከት መከራ? እንዲህነትና ረጨው በዛ ቋቄጭ።
አይ እንግዲህ ለፖሊስ ብናሳውቅ ነው የሚሻለን።
ጨርስ።
ታግተ እሺ በቃ።
አምጣ በቃ ጨረስክ? እንካፈለው።
አልፈልግም። ቤተሰቦቼ ካስለመድኳቸው ውጭ ስቆይና ስልኬን ስዘጋ ጨለማ ቤት መወርወሬን ያውቃሉ።
ጥሩ አስለምዳቸዋል። እሺ አንከን ታዲያ።
ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ smart TV፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን ዕቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞች እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር።
እሱ ሊሆን ይችላል። ቆይ እስኪ። ሄሎ።
አሎ አባ።
ምን ነው ሰይፈ? ምን ነው ምን ነው? በደህና?
ታፍኛለሁ።
ታፍኜ? እርም! እንደፈራሁት እንደፈራሁት ታዋቂ ሰው ነው ብር አለው ብለው አፈኑ። ስማ፣ በህልም ትቀባጥረዋለህ ያልኩትን ፖለቲካ በእውን ዘርግፈኸው አረፍ።
ኧረ ገና።
ይኸው ታዋቂ ሰው አገኘን ገንዘብ አለው ብለው ተሆነ እያፈኑ ምንም የሌለህ መናጢ ሙልጭ ያልክ ድሃ መሆንክን ንገራቸውና በጊዜ እርማቸውን ያውጡ፣ አርፈው ይቀመጡ።
ኧረ እኔ በምን እንዳፈኑኝ ምንም አውቀው ነገር የለም። ግን በቃ መታፈኔን ልነግርህ ነው የደወልኩት።
ስማ ደግሞ እንዳተኛ እንዳተኛ ቁጭ ብለህ ደር፣ ተጎልተህ ደር፣ ኋላ ትቀባጥርና ልብ አድርግ፣ ነግሬሃለሁ።
አባ ታፍኛለሁ እያልኩ መቀባጠር ምናምን ትለኛለህ እንዴ? እኔ እንደው ለቀውኝ በእንቅልፍ ልቤ በሆነ።
ጨርስ እንዴ ጨርስ።
ቻው አባ።
ይሄ ልጅ ገና ብዙ ጦስ ብዙ መዘዝ ነው የሚያመጣው።
እንኳን በሰላም ተገኘልህ።
ኧረ ዲያ እንዲህ ሆኖ ተሚገኝ ቢቀር ይሻለኝ ነበር። እኔ እኮ ተሱ የተረፈኝ ሰቆቃ፣ ሐዘን፣ መከራ፣ ረሃብ፣ ችግር ብቻ ነው። አሁን ገንዘብ አለው ብለው መጠየቃቸው አይቀርም። ከየት አመጣለሁ? ፈረደብኝ። አሁንስ እንደው ወዴት ልሂድ እኔ?
ጠዋት አለቃዬ መጥቶ ሁሉ ነገር ያናግራቸዋል።
እንኳን ደህና መጣችሁ።
እንዴ እኛ ነን እንዴ ፈልገን የመጣ ነው? እንኳን ደህና መጣችሁ።
ኧረ እባክህ አፈወርቅ፣ እሺ አሁን እንኳን ዝም በል። ምላስ ለምንድን ነው የሚበላ?
እውነትም አፈ ወርቅ፣ አክቲቪስት አፈወርቅ።
አቤት።
በኋላ ብዙ የመናገሪያ ጊዜ ስለሚኖርህ ቃላትን ሰብሰብ አድርገህ ያዝና ለጊዜው እኔን አድምጠኝ። ለማንኛውም እዚህ እንድትመጡ የተደረጋችሁበት ምክንያት በቅርቡ ልተገብረው ላሰብኩት ትልቅ ፕሮጀክት በሙያችሁ ብቁ ሆናችሁ ስለተገኛችሁ ነው።
አፈና አይደለም ማለት ነው።
ተመስገን ተመስገን እኮ ነው።
ውፍ ትላለህ እንዴ? ይሄ ለእኔ ትልቅ ውርደት ነው።
እንደፈለግክ አድርገህ ተረዳ።
ለምን አልተገረፍኩም? ለምን አልተሰቃየሁም ነው? ኧረ አፈወርቅ እባክህ ዝም በል።
አይ ጥሩ፣ አፈና ካልሆነ ጥሩ ነው።
ስለ ሶስታችሁም በደንብ አውቃለሁ። በደንብ አድርጌም ጀርባችሁ እንዲጠና አድርጌያለሁ። ስለ ቤተሰባችሁ፣ ስለ ኑሯችሁ፣ ስለ ስራችሁ፣ በአጠቃላይ ስለ ሁሉም ነገር በደንብ አውቃለሁ።
እያስፈራራህን ነው።
እንደፈለግክ አድርገህ ተረዳው። ለማንኛውም ይህ እንድትሰሩልኝ የምፈልገው ጉዳይ እድሜ ልኬን ስጠብቀው የነበረ ጉዳይ ነው። እነሆ ነገሮች ሊከናወኑ ከእናንተ ጋር አገናኝቶኛል።
ይመስለኛል። ግን ወይም አልተግባባንም ወይንም የሆነ የተለያየንበት ቦታ አለ። በደንብ አላወቀንም መሰለኝ።
ደራሲ ሰይፈ፣ ኤዲተር ፍሬው እና አክቲቪስት አፈወርቅ፣ ለማንኛውም እንድትሰሩልኝ የምፈልገውን ጉዳይ በከፊል ነግራቸዋለሁ። ስምምነት ላይ ስንደርስ ዝርዝሩ ላይ እናወራለን።
እንዴ ቆይ መስማቱ አንፈልግስ?
በሰላም መስማት እምቢ ካላችሁ በግድ እንድትሰሙ ትደረጋላችሁ።
እንደምን አደሩ አቶ ታዬ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን አለ
እንደምን አደሩ? ደህና ነዎት?
ይመስገን አለ ነው።
ምን አዲስ ነገር አለ?
አይ ምንም ምንም አዲስ ነገር የለም። ያው መናጤ ድሃ መሆኑን ሲያውቁ ይለቁታል። እኔም ደግሞ ሰርቼላቸዋለሁ። ስልኬን ድግም አድርጌ ዘግቼዋለሁ።
ስልኩን ዘግቼዋለሁ።
አሁና።
ለምን?
ለምን እንደያዙ ገብቶኛል። እንዴ ገንዘብ አለው ብር አለው ታዋቂ ሰው ነው ብሎ አይደለም። ማን ነው የሚጠይቁት? እኔን ነው እኮ። ከየት አባቱ ያመጣል? እሱማ ቆረቆንዳ።
ለዚህ ነው የዘጉት?
አሁና እንትላለች። እኔ እንኳንስ በእውኔ በአይኔ ልቆጥረው ይቅርና በህልሜ አይቼም አላውቀውን ገንዘብ ጠርተውብኝ በኋላ ለምን ክልትው ልበል? እሱ ራሱ እዛ ድብን ይበል። ደግሞ ሀብቴ የኢትዮጵያ ሕዝብ ነው ሲልም አልነበር? የኢትዮጵያን ሕዝብ ይሰብስብና ወስዶ ከፍሎ ነፃ ይውጣ እሱ። ተይ።
ያልገባ ነገር አለ። እኛ አርቲስቶች ነን። ይሄን ነገር ለማድረግ ስብዕናችን አይፈቅድልንም። ስለዚህ አናደርግም።
አዎ አትድከም። እኔ ስሜን እንጂ መግባሬን ያወቅኩ አልመሰለኝም። እኔ ደግሞ ከዓላማዬ ነቅነቅ የምል ሰው አይደለሁም። አክቲቪስት አፈወርቅ እባላለሁ። እንተዋወቅ።
እኔ እኮ ያልገባኝ ነገር እኛን እንዴት ልትመርጠን ቻልክ? እኛ እኮ ተራ የፊልም ባለሙያዎች ነን። እሱ ደግሞ ፖለቲከኛ ነው።
በጣም ጥሩ። እናንተን የመረጥኩበት ምክንያት የምፈልገውን ዕቃ ነገሮች ኮሽ ሳይሉ እንደምታመጡልኝ ስለምተማመን ነው።
እንዴት ማለት? በምን ችሎታችን?
አታስቀኝ እባክህ። በምትሰሯቸው ፊልሞች ላይ እኮ የሆነ ነገር እንዴትና በምን ሁኔታ ከሆነ ቦታ ወደ ሆነ ቦታ ለማዘዋወር የተለየ ቴክኒክ እየተጠቀማችሁ ታሳዩን የለ እንዴ? ያን ሰርታችሁ እኛን ማሳመን ከቻላችሁ በእውነት ዓለም ሲሆን ደግሞ እኔ ለምፈልገው ትልቅ ጉዳይ ሚስጥራዊና ትልቅ እቅድ ሰርታችሁ ጉዳይ እንደምታስፈጽሙልኝ እርግጠኛ ስለሆንኩ ነው።
ይኸውልህ አንተ የምትለውን ነገር የምንሰራው ክሮማ ላይ ነው ወይንም በአኒሜሽን ነው የምንሰራው። አገኘህ? አሁን ስሩልን የምትለውን ነገር ግን እኛ አርቲስቶች ነን። ስለዚህ ሕሊናችን አይፈቅድም። ይህን ነገር የምትፈልግ ከሆነ አሉልህ በየከተማው ወንበዴዎችና ጋንግስተሮች፣ እነሱን አምጣና አሰራ። እኛ ይህን ነገር ልንሰራ አንችልም። አይደል እንዴ?
እኔ የምፈልገው ጉዳይ በየዜናው እንደምታዩት በቅሚያና በዝርፊያ የሚሳካ ሳይሆን በእውቀትና በብልሃት የሚሰራ በመሆኑ ለዚህ ደግሞ ትክክለኛ መፍትሄ እናንተ ናችሁ።
ቆይ እኔ ታዲያ ምን ቤት ነኝ?
አንተ በጉዳዩ ላይ ከተስማማን በኋላ ምን መስራት እንዳለብህ እነግርሃለሁ።
አሃ የፈለከን ሀገርና ወገንን የሚጎዳ ጉዳይ ላይ እንድንሳተፍ ነው አይደለ? እኔ ደግሞ በዚህ ጉዳይ ላይ ሀገርን ወገንን የሚጎዳ ጉዳይ ላይ አልሳተፍም።
አመሰግናለሁ አክቲቪስት አፈወርቅ። እኔም የእሱን ሀሳብ ነው የምጋራው።
ጨረሳችሁ?
አዎ።
እራሳችሁን እንደምንድን ነው የምታዩት? ያላችሁት እኮ አንዲት የመጣ ሁሉ የሚያራግፋት ባለቤት የሌለባት ሀገር ላይ ነው። አጉል ሀቀኝነት ይዘህ ስትማቅቅ ከምትኖር ረጋ ብለህ ብታስብ ይሻላል። አንተ ማነህ ደራሲው? ይህን ጉዳይ በአግባቡ ትወጣና እድሜ ልክህን እንኳን ብትጽፍ የማታገኘውን ገንዘብ ታገኛለህ። አንተም editor ኡም እንደዛው። ይሄ እንደ አራስ ሕፃን በዳዴ የሚሄድ የፊልም ኢንዱስትሪ ስትማዝን ከምትኖር ህይወትን ስለሚቀይር ገንዘብ ብታስብ ይሻላል። አንተም አክቲቪስቱ እንደዛው። ይሄ ዛሬ ባጨበጨበ ልጁ ነገ በድንጋይ ለሚያሳድድህ ህዝብ ብለህ አጉል ሀቀኛ አትሁን። ይልቅ እንደ ጓደኞችህ በሚዲያ ሀገሬ እያልክ በጎን ሌላ ሀገር ስለሚያስገነባ ገንዘብ ብታስብ ይሻላል። አስቡበት። አጉል ሀቅ አይሰራም። ተረኞች ናችሁ። በተራችሁ ተጠቀሙ።
ግን
30 ደቂቃ ሰጣችኋለሁ። ተነጋገሩና ተስማሙ። ከተስማማችሁ በትንሽ ነገር ብዙ ነገር ትጠቀማላችሁ። የማትስማሙ ከሆነ ግን የሚቀረው ጉዳይ በእኔ የሚወሰን ይሆናል። ጨርሻለሁ።
ምን ይሻላል? ስልኩን ቢያለኝ።
ምንም።
እንዴት ምንም ይላሉ? ታይዣለሁ፣ ታፍኛለሁ እያለ ለመንግስት ማመልከት የለብንም?
ስጋ ጥራ ቢሉ ጣፊያ አላሉ። የዘንድሮ መንግስት እንኳንስ አንድ ግለሰብን ቀርቶ የራሱን ባለስልጣናትም ሊያተርፍ አልቻለም። የአህያ ባል ሚስቱን ተጅባ አያስጥላትም ሲባል አልሰማሽም? ምነው ታያቸው ረጨው በዛ ቋቄጭ።
ይኸውላችሁ ወገኖቼ፣ ሰውየውን ሳስበው ስለኛ በጣም ብዙ ነገር የሚያውቅ ነው የሚመስለኝ። ስለዚህ እንደዚህ በዋዛ የሚተሆን አይመስለኝም።
ምን ማለት ነው? ለምን የፈለገ ነገር አያመጣም?
ትሰማለህ? ሰውየው እያወራ ያለው ነገር ስለምን እንደሆነ አውቃችኋል? ህዝብንና አገርን ስለመሸጥ ስለመካድ ነው። ገባ? እርግጠኛ ነኝ የሚፈልገውን ነገር ካገኘ ውስጡ ያለው ነገር በጣም አስፈርቶኛል።
እውነት እኮ ነው እንዴ! ጉዳዩ እኮ ህዝብና ሀገርን ስለመሸጥ ነው። እኛ ደግሞ በሙያችን ማህበረሰቡ የሚያቀን በሀቅና በእውነት ስንሰራ ነው።
እኔ እኮ እያልኳቸው ያለው ነገር በፍጹም ሊገባችሁ አልቻለም። ይሄ ሰው የጠየቀንን ነገር እምቢ ካልነው እንዲሁ በቀላሉ አይተወንም እኮ ነው የምላችሁ። እባካችሁ ግድ የላችሁም፣ ጊዜ ወስደንበት ብናስብበት ይሻላል።
ቆይ ለምን እንደዚህ አናደርግም? ጉዳዩን በጥሞና እንድናየው የአንድ ቀን ጊዜ ስጠን ብለን ለምን አንጠይቀው?
እኔም እንደዚህ ነው የማስበው።
እኔ ግን ይኸውላችሁ እሺ የሚለን አይመስለኝም።
እስቲ አታሟርት።
ምን ወሰናችሁ?
በዚህ ሁኔታ ነገሩ ትንሽ ከበድ ይላል። ስለዚህ በጉዳዩ ላይ እንድንመካከር ያው ጊዜ ሰጥተን ጉዳዩንም እንድናሰላስለው የአንድ ቀን ጊዜ ቢሰጠን።
እሺ አስቡ። ምንም አይነት ብልጣብልጥነት ስራ እንዳትሞክሩ። ይህንንም ጉዳይ በፍጹም ሚስጥር አድርጉት። እኔ ማን ምን እና በምን ኃላፊነት ላይ እንዳለው አታውቁም። የሆነ ተራ የሆነ ነገር ብትሞክሩ ለቤተሰቦቻችሁ ትልቅ የቤት ስራ ነው የምትሰጧቸው። አንተ ደራሲ፣ እኛ ምስኪን አባትህ ከአንተ የሚጠብቁትን ከድህነት የመውጣት እቅድ ሳታሳካላቸው ምንም እንዲሆኑ አትፈልግም አይደለም? አንተኛውም አክቲቪስቱ እነዛ የሚያምሩ ለአይን የሚያሳሱ ሁለት ሴት ልጆች እንቅፋት ሲመታቸው እንኳን ምን ያህል እንደምትደነግጥ ታውቃለህ አይደለም? አንተ ምን?
እኔ ደግሞ ለታናሽ ወንድሜ ልኑርለት።
በጣም ጥሩ። ነገ እንገናኝ።
ስልኩ ጠራ።
ሄሎ።
ሄሎ ሴፍዬ፣ ምንድን ነው ጉዱ? በሰላም ነው?
ማን ልበል?
ሰብለ ነኝ ሴፍዬ።
ደህና ነኝ፣ ደህና ነኝ። ሰው ለቀውኛል አሁን።
እሺ፣ አሁን የት ነህ? አባት ተጨንቀዋል።
በቃ እየመጣሁ ነው። መጣሁ በይው።
እሺ፣ ቶሎ ና። ለቀውታል፣ እየመጣ ነው።
ተመስገን፣ እንኳን ለቀቁት። የዋህ ጠላፊዎች ናቸው ማለት ነው። ተመስገን። እኔማ እንደው ብር አለው ብለው ይጠይቃሉ ብዬ ማንን እኔኑ እንደው ሰግቼ ሰግቼ ስጋቱ ገሎኝ ነበር። ተመስገን።
ውይ ሰይፍዬ፣ ደህና ነህ? እንደምን ነህ? ደህና ነህ? በቴሌቪዥን እኮ ቃለ መጠይቅ ስታደርግ አየንህ። ጎሽ በርታልኝ፣ እሺ በርታልኝ የኔ ጀግና፣ ጎበዝ ጎበዝ።
እሺ፣ አመሰግናለሁ።
እንዴት ናችሁ?
ጀግናችን ኑርልን፣ የእኛ ተቆርቋሪ።
የሰፈራችን ሰው በመሆን በጣም ኮራንብህ በእውነት።
አመሰግናለሁ።
እዛ እኮ ይዘውን በስህተት ነው በስም መመሳሰል ነው ብሎ ለቀቁ።
ኧረ እባክህ እስቲ ይሁና። አይ ዘንድሮ እንደው ሁሉም ነገር በስህተት ነው ይቅርታ ሆነ እናረፈው። አይ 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 ሰይፈ።
እኔ ግን እንደሚመስለኝ ነገሩ ስር ከመስደዱ በፊት ሁሉን ነገር ለፖሊስ ማሳወቅ አለብን።
አስቤው ነበር ግን አይሆንም።
ለምን?
ምንም ባልተጨበጠ ሁኔታ እንዴ! ይሄን ማሰብ እኮ ሞኝነት ነው። እስኪ አስቡት፣ የሆነ ሰው ወንጀል ሊያሰራን ነው ብለን ብንከስ ከትርፉ ይልቅ ኪሳራው ነው የሚገጥመን።
ይህ እውነት ነው አፈወርቅ።
እኛ እኮ ስለ ሰውየው ምንም አይነት መረጃ የለንም። እሱ ግን በተቃራኒው ስለኛ ስለምንበላው ምግብ ራሱ ያውቃል እኮ። ስለዚህ ይሄን ጉዳይ ደግሞ ለፖሊስ ተናገርን ማለት ጉዳዩ እሱ ላይ ሳይሆን እኛ ላይ ነው የሚከፋው።
ምን አይነት ጣጣ ውስጥ ነው የገባነው?
ይኸውላችሁ ያለን አማራጭ አንድና አንድ ብቻ ነው። በቃ ስራውን መስራት።
ምን? ከአንተ አፍ ነው ይህን ቃል የሰማሁት?
አዎ ሰይፈ፣ ለእኔና ለታናሽ ወንድሜ ሲባል ያለኝ አማራጭ ስራውን መስራት ብቻ ነው።
እንዴት ነው የምታስበው? ለማይረባ ጥቅም ብለን ህዝብና ሀገርን ጉዳት ላይ እንጣል?
ቆይ ቆይ ሰይፈ፣ ይሄ ነገር እኮ በውይይት የሚፈታ ነው እንጂ በመናደድና በመጮህ እኮ የሚሆን ነገር አይደለም። ረጋ ብለን እንወያይ።
ይቅርታ፣ ይህን ወረቀት እንድሰጣችሁ ፈልጌ ነው።
ማን የላከ?
ከወረቀቱ ትረዳዋለህ።
ምንድን ነው የሚለው?
ውይይታችሁ በተሳካና ቀና በሆነ ሁኔታ ውጤታማና ያማረ እሽታን የተላበሰ እንደሚሆን እጠብቃለሁ። ነገ 5 ሰዓት እንገናኝ።
ይኸው ነግሬያችኋለሁ እኮ፣ በቃ ይሄ ሰውዬ ጭራሽ መንፈሳችን ሆኗል እኮ በእናታችሁ።
እንዲህ እናድርግ፣ ሁላችንም በየቤታችን ሌሊቱን እናስብና ነገ እሱ ጋር ከመሄዳችን በፊት ተገናኝተን እንወያይ። አይመስላችሁም? እኮ በቃ ነገ ተባባለን።
ፍሬው።
Hello ሰይፈ፣ ኧረ ምን ጉድ ውስጥ ነው ያለነው?
የምን ጉድ ነው የምታወራው?
አፈወርቅ ነዋ። ፌስቡክ ላይ ምን እንደተናገረ አላውቅም። ይሄውን እንዳለ የሚጽፉት እንዳለ የዛቻ comment እኮ ነው።
ዛቻ?
እንደውም አንዷ ምን ብላ ጽፋለች መሰለ? አንተ አይደለም ለሰው ለበግ እንኳን አክቲቪስት አትሆንም። ኧረ ምን እንደሚሻል አላውቅም። ደግሞ ይሄ ስልክ ደግሞ አያነሳም። ደውልለት እባክህን ሰይፈ።
ቆይ እስቲ ቆይ ልደውልለት። የምን ዛቻ?
Hello ሰይፈ።
አፈወርቅ፣ ምንድን ነው ማህበራዊ ድረገጽ ላይ ጻፍከው? አሁን እኮ ፍሬው ደውሎልኝ የኔን ስልክ አያነሳም፣ ካነሳልህ ደውልለት ብሎኝ እኮ ነው።
ሰምቼዋለሁ። እባክህ ተራ ወሬ ነው። ስማ፣ እኔ ለሀገር እንጂ በጎጥ በመንጋ ለሚያስቡ ፖለቲከኞች አይደለም የምንቀሳቀሰው። እንዴ የኔ ደጋፊዎች በጎጥና በመንጋ ያስባል ወይም ይመራናል ብለው ካሰቡ ተሳስተዋል።
እኮ ብታወራም እኮ ልክ የሆነ ሀሳብ ነው።
ሰይፈ፣ የአሁኑ ይባስ። ቆይ አንተን አይደለም። ቆይ ሰይፈ፣ መልሼ እደውላለሁ።
እሺ እሺ እሺ።
ምን ሆናል ሰይፊ? ዛሬ ፊት ልክ አይደለም።
እባክሽ ትንሽ ደብሮኝ ነው።
ቆይ አንዴ መጣ። ይቅርታ እሺ፣ የስራ ጉዳይ ነው።
ገባኝ። ግን ሰሞኑን busy ከመሆንሽ የተነሳ ለፍቅረኛሽ እንኳን ጊዜ ልትሰጪ አልቻልሽም።
አውቃለሁ ሰይፊ፣ ግን ምን ላድርግ busy ሆኜ ነው። ደግሞ ስራ ነው ታውቃለህ።
ምን የተለየ ነገር ነው እንደምትሰሪው? ምልሽ በጣም
ይኸውልህ ሁልጊዜ የቢሮ ስራ ግልጽ አይሆንም። አሁን ደግሞ ድርጅቱ እኔ በሚስጥር እንዲይዘው የፈለገው የስራ ጉዳይ አለ። ለዛ ነው ሰይፊ።
እሺ ይሁን ብይሽ እራቱን።
አይ ብላ አንተ። ኦ መጣሁ።
እሺ እራቱን እንኳን።
ይኸውልህ በቃ ጨርስና ቶሎ እንሂድ። አንድ ስራ ገጠመኝ።
በቃ ጨረሽ?
አዎ።
እራት እንድንበላ ነበር እኮ የተቀጣጠርነው።
አዎ፣ ግን ምንም ማድረግ አልቻልኩኝም ሰይፍዬ።
እሺ እንሂድ፣ ችግር የለውም።
ፍሬሙት በጣም ነው የከፋኝ። ፍሬሙት በጣም ነው የከፋኝ። የማዲ ነገር ግራ እያጋባኝ አለች ስላት የለችም፣ የለችም ስላት አለች። እኔ በጣም ነው የመረረኝ። በጣም ነው ግራ የገባኝ። በጣም።
አዎ አየህ፣ አንተም ለእኔ እንዲህ ነው የሆንክብኝ።
ዝም በል በእናትህ።
የለም ስልህ አለህ፣ አለህ ብዬ ስል ትጠፋለህ። እንደገና ጠፋ ስል ደግሞ ብቅ እያልክ ነው ያሰቃያል።
ምንድን ነው እሱ?
አይ ሰው የዘራውን ያጭዳል አለ ያገሬ ሰው።
አባዬን ተውት፣ አባዬን ተውት፣ አባዬን ተውት። እኔ የምትፈልጉትን ነገር አመጣለሁ። አባዬን ተውት፣ አባዬን ተውት፣ አባዬ።
ሰይፈ፣ አንተ ገንዘብ ይዘህ ትመጣለህ ሲባል ችግር መከራ ልታመጣብኝ ነው። ስማ፣ ይሄ ነገር እውነት እንደው ቲያትርህን ሆኖ ካልቀረና እውን የሚሆን ከሆነ ነግሬሃለሁ፣ እዚህ ቤት የሻንቅላ ጦርነት መነሳቱ ነው።
ኧረ እባክህ፣ ኧረ እባክህ አባዬ ልተኛበት ተወኝ።
ምን ትተኛለህ? ስንት ዓመት ትተኛለህ? ተዘብዝበህ እየኖርክ አይደለም እንዴ? ከዚህ በላይ ላይ ላይ ተኝተህ አይደለም እንዴ የምትኖረው? ምን ትፈልጋለህ? ዝም በል። ኖር ኖር። እሺ ግባ፣ አረፍ በል።
አልቀመጥም። እንዴ አንተ ለምንድነው ገንዘቤን የማሰጠኝ? እኔ እኮ እስከ ዛሬ ተቸግረሃል ብዬ ነው የተውኩህ። አሁን ደግሞ ልጅ በየቴሌቪዥኑ ሞልቶ እየታየ ነው። ይሄ ደስ የሚል ነገር ነው። በልጅ በመካሳ አመስግነናል። ለእኛ ለጥሩ ጎረቤቶች ይሄ ነው ምላሻችን። እንደው ሌላው ይቅር ያበደርነን ገንዘባችንን እንኳን አሰጠንም።
ይኸውልህ ምን መሰለህ፣
ዝም በል አንተ። አፍህን ያዝ። በአንተ ገና ብዙ ብዙ መከራ ብዙ ጦስ ነው የሚደርስብኝ። ይኸውልሽ መክትዬ፣ ይቅርታ የኔ ጌታ፣ እንዳየኸው ይሄን ቴሌቪዥን ሞልቶ የሚያመጣው ቢኖር ይሄን ብረታ ብረት ቅራቅንቦ ቆርቆሮ ነው። ይሄ ደግሞ ምንም ነገር ቢሸጥ አያወጣም። ካወጣ ደግሞ ይሄ ተሸጦ
በጣም አዝናለሁ።
ገና አሁን የሻንቅላ ጦርነት ተጀመረ።
እናቱ ወልዷለች፣ እናቱ ወልዷለች። የገባበት ገብቼ ግብዓተ መሬቱ እኔ እናቱ ወልዷለች።
ጉድ ሰራ፣ ጉድ ሰራ፣ ጉድ ሰራ፣ አፈር ባፉ ደልሎ ጉድ ሰራ፣ ጉድ ሰራ፣ ጉድ ሰራ፣ ጉድ ሰራ። እንሰራለን፣ እንሰራለን።
ጤና ይስጥልኝ ልጄ ሰይፍዬ፣ ምን ልታዘዝ ጌታዬ? ሰላም የሚባለው ምግብ በአይነት ተዘጋጅቷል። እሱን ላቀርብልህ ወይስ ምን ትፈቅዳለህ? ልጄ ምን ያሰኝሃል? ለአንተ የማይቀርብ ምንም አንዳች ነገር የለም። እባክህ እዘዘኝ።
እሺ ይሄ ልጅ ደግሞ የት ሄዶ ነው? በእናትህ ቆየ እኮ።
ኧረ እኔ በጣም ግራ እየገባኝ ነው። እኔ ልቤ እየፈራ ነው።
ተመስገን። ምን ሆነህ ነው? በሰላም ነው? ጠዋት እንገናኝ ተባብለን።
ኧረ ተወኝ። በሰከንዶች ሽርፍራፊ በተአምር ነው ተርፌ የመጣሁትኝ። እንዲህ በህይወት አታገኙኝም ነበረ። እንዴ ጫካ ሙሉ ዱላ። ኧረ
ኧረ ይህች ሀገር ወዴት እየሄደች ነው? በቃ በማህበራዊ ድረገጽ ብትንትኗ ሊወጣ ነው።
አሁን እሱን ተዉትና ወደ ዋና ጉዳያችን ንግባ።
እናንተ ያሰባችሁትን ንገሩኝና የኔን ሀሳብ ነግራችኋለሁ።
እኔ በጣም ብዙ ነገር ነው እያሰብኩኝ ያሉት፣ ግን ብዙ ነገር ወደ መስማማቱ እያለ
ይሄ በፍጹም አይሆንም። ህዝቡ ምን ያህል እንደሚያምነን እያወቃችሁ እንዴት ነው እንደዚህ አይነት ስህተት ልንሰራ የምንችለው? እስቲ አስቡት። ሰውየው ደግሞ የዚህን ተቃራኒ ነገር ነው የሚያስበው እና ይህን ነገር እናድርግ። እንዲያውም ቁርጥ ያለውን ነገር ነግረነው ከዚህ ቢሮ ውልቅ ብለን እንወጣለን። ተግባባን?
ይኸውልህ ሰይፈ፣ እኔ ከዚህ ህዝብ አይደለም ዶክመንቱን አእምሮውን ሰርቀህ አምጣ ቢለኝ እንኳን ይዤ እመጣለሁኝ።
ምን?
ይኸውልህ ሰይፈ፣ በተደጋጋሚ ስለዚህ ህዝብ ሲነገረኝ አልሰማ ብያለሁ። መካሪዎቼን ሁሉ አመሰግናቸዋለሁ። ብልጣብልጥ ካልሆንክ እዚህ ሀገር መኖር አትችልም። የአክቲቪስትና የአርቲስት ኑሮ አንድ ነው።
አፈወርቂ፣ ይህን ነገር ከአንተ አልጠብቅም። በጣም አዝናለሁ።
አትደነቅ። ለምን ታዝናለህ? ስማ፣ ለዚህ ህዝብ እኮ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ ሀገር ወዳድነት ሲታሰር ታስረን፣ ሲጨቁን ተጨቁነን፣ ሲገረፍ ተገርፈን ብዙ መስዋዕትነት ከፍለንለታል። ግን ምንም በኢኮኖሚ ጠብ ያለልን ነገር የለም። እንዴ አንዳንድ በማህበራዊ ጉዳይ ላይ ጥሩ ሰርታችኋል የሚል ተቋም እንኳን በቆርቆሮ የተለበጠ ሽልማት ከመስጠት ውጭ ምን ያደረገልን ነገር አለ? እንደውም በተገላቢጦሽ ባጨበጨበ እጃቸው ገጀራና ዱላ ይዘው ሊጨፈጭፉን ይኸው ተሰልፈውልሃል። ታዲያ እኔ ምን ቤት ነኝ ሀገሬ ህዝቤ እያልኩ የምደሰቁረው?
እውነት ነው አፈወርቅ፣ አንዴ ብቻ አትገኝ። የበፊት ጥሩነትህን እኮ የሚነግርህ አንድ ሰው አታገኝም። በተቃራኒ እኮ በመንጋ ነው የምትከበበው።
እና በዚህ ተልካሻና አገርን በሚበታትን ነገር ተስማማ።
ይቺ ሀገር ከአሁን በፊትም ተዘርፋ ምንም አልሆነችም። አንተም ብተዋት ምንም አትሆንም። ነገር ግን ልዩነቱ ምን መሰለህ? እድሉን አግኝቶ ያልዘረፈው አልተመሰገንም፣ የዘረፈውም ምንም አልሆነም። ጊዜ ሲያልፍ ግን ላልዘረፈው ጸጸት፣ ለዘረፈው ሀብት አሳቅፋ ሁለቱንም ይዛ የምትኖር ጉደኛ ሀገር መሆኗ ነው። አንተም ተራህ ደርሶ ለሀቅ ሰራው ብለህ ጥላት ብትሄድ አታወድስህም። ብትዘርፋትም ምንም አትሆንም። ጊዜ ሲያልፍ ግን ይቆጫል። ምክንያቱም የመጣው ባለ ጊዜም በሀቅ ስለሰጠው አያመሰግንህም። ጭራሽ ያለፈ ጊዜን እያሰብክ እንድትበሳጭ ፊት ለፊት ቅርጥፍጥፍ አድርጎ ይበላል።
እውነት ነው። በቃ ሰይፈ፣ በጉዳዩ ላይ እንስማማና ወደ ስራችን እንግባና ለእኛም ለቤተሰቦቻችንም አንድ ነገር እናድርግ። ተረኞች ነን፣ በጊዜያችን እንጠቀም።
አዎ እባክህ ሰይፈ፣ በቃ እንስማማ፣ ግድ የለም።
ነችና ታያቸው። ውጣ እኮ ነው የምልህ ከዚህ ግቢ ዓይንህ ይውጣና።
ቤቱን በቅራቅንቦ ከመሙላት ሌላ ምን የፈየድከው ነገር አለ?
ዝም በል።
አፍህን ያዝ። በአንተ ገና ብዙ
ሰይፈ
ቆይ እሺ፣ እሺ፣ ቆይ እሺ፣ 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 ተስማምቻለሁ።
ካላችሁበት ሆናችሁ የቪዲዮ የምክር አገልግሎት ስጡ ወይም ባለሙያ አማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ የስፖርትና የጤና ባለሙያ እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የምክር አገልግሎት በመስጠት ተጨማሪ ገቢ ያግኙ። የምክር አገልግሎት የምትፈልጉ ባለሙያዎች እንዲያገኟችሁ በጽሁፍ ማስቀመጥ ትችላላችሁ። sodereconsult.com።
ትናንት ዶክተሩ ጋር ሄጄ ነበር።
እና ምን አለ?
ያው መረመረኝ። መድኃኒቱን አዘዘልኝም ቦታ ሄጄ ነበር። እንግዲህ አነስተኛው 4500 ብር ነው አለኝ።
4500 ብር ከየት ነው የሚመጣው?
የእርዳታ ጥሪ። አንጋፋው የጥበብ ሰው አርቲስት ፍቅሩ በላቸው በደረሰበት የኩላሊት ህመም የተነሳ በሀገር ውስጥ ታክሞ መዳን አንበሳ ስፔሻላይዝድ ሆስፒታል ቦርድ ገለጸ።
ሰይፈ ሰይፈ ሰይፈ፣ ይኸውልህ ና ና ና፣ ይኸውልህ ጉድህ
አርቲስቱን ለመርዳት ለምትፈልጉ ሁሉ በኢትዮጵያ ንግድ ባንክ ቁጥር 1027315950 በማስገባት ኢትዮጵያዊ እርዳታችሁን እንድታደርጉለት እየጠየቅን ለአርቲስት ፍቅሩ
ሰማህ መጨረሻህን።
አባዬ
በላቸው ጤናን ተመኘን።
ያልገባህ ነገር እኮ አለ። እስኪ ንገረኝ፣ ለምን ይመስልሃል የኪነ ጥበብ ሰው እኛ ሀገር ላይ የሚቸገረው? ለምን ይመስልሃል እኛ ሀገር ላይ የኪነ ጥበብ ሰው ሳይደላው የሚኖረው? እንደሌላው መዝረፍ አቅቶት፣ እንደሌላው ማጭበርበር አቅቶት፣ ሙያ መቀየር አቅቶት አይደለም። የኪነ ጥበብ ሰው ከራሱ በላይ አገሩን፣ እውነትን ያስቀድማል። ለዛ ነው የኪነ ጥበብ ሰው ሀገሩና እውነት እያለ ስለሚኖር እንደማንም ሰው ደልቶት የማይኖር። ይሄኔ ህሊናውንና ማንነቱን ቢሸጥ ኖሮ እንደዚህ አይነት ዜና የኪነ ጥበብ ሰው ላይ አይሰማም ነበር። የኪነ ጥበብ ሰው ለሀገሩ የሚሰጠውና ሀገሩ ለሱ የምትከፍለው ክፍያ በጣም የተለያየ ነው እኛ ሀገር ላይ። ለዛ ነው ሙያው ያልተከበረው። ሙያው የሚከበርበት ቀን ይመጣል።
በመጨረሻም በጉዳዩ በመስማማታችሁ ደስ ብሎኛል። ለዚህም ነው ወደ አዲሱ ቢሮ እንድትመጡ ያደረግኩበትን ምክንያት። እንድታመጡልኝ የምፈልገው ዕቃ ከአንድ የሕክምና ተመራማሪ ላይ ተጠናቆ የተቀመጠን የምርምር ውጤት ነው። ተመራማሪው የምርምር ውጤቱን ለመንግስትና ለተባባሪ አካላት ለማስረከብ በ15 ቀን ውስጥ ከአዲስ አበባ ተነስቶ ወደ ደብረ ብርሃን ጉዞ ያደርጋል። በዚያ የጉዞ ወቅት ሰውየው ሳያውቅ ምርምሩን ኮፒ አድርጋችሁ እንድታመጡልኝ ብቻ ነው የምፈልገው። አስተውሉ። በምንም መልኩ ይሄ የምርምር ውጤት ከሰውየው እንዲሰረቅ አይደለም የምፈልገው። እኔ የምፈልገው ሰውየው ሳያውቅ ከያዘውም hard disk የሆነ ላፕቶፕ ላይ ኮፒ አድርጋችሁ ማምጣት ብቻ ነው።
ይሄ እኮ ሊሆን የሚችለው በተአምር ብቻ ነው።
አይደለም ይቅርታ፣ ግን እኔ ያልገባኝ ነገር ለምን ሰውየው ምርምሩን በሚያቀርብበት ቀን ለምንድን ነው ይሄን ነገር የምናደርገው? ለምን ከምርምሩ ቀን በፊት ቀደም ብሎ ቤቱ ወይ ቢሮ ለምን አናደርገው?
አየህ፣ አንተ የምትለውን ነገር አጠገቡ ባሉ ሰዎች ሞክረነው ነበር። ነገር ግን ሰውየው የሆነ ስርቆት የፈራ ይመስላል። የምርምር ውጤቱን ሁለት ቦታ ከፍሎ ነው ያስቀመጠው። ግማሹን መኖሪያ ቤቱ፣ ግማሹን ቢሮው ነው። ጉዞ በሚያደርግበት ቀንና በሚያቀርብበት ቀን ግን የተሟላ ነገር ይዞ መቅረብ ግድ ነው። እኛም ለዚህ ነው በሚያቀርብበት ቀን ስራችንን ማከናወን ያለብን እምላችሁ።
እሺ፣ ሌላ information ትሰጠናለህ?
ምርምሩን በሚያቀርብበት ቀን ከቤቱ የሚወስደው መኪና ለሰውየው ይመደብለታል።
ሀሳቡ በጣም ቀላል ነበረ። ትንሽ ግን ከበድ የሚያደርገው ሰውየው ሳያውቅ የሚባለው ነገር ትንሽ ሊከብደን ይችላል።
እኔም ዘራፊ ወይም ቀማኛ ያልመረጥኩበት ምክንያት ይሄ ስራ የእውቀትና የብልሃት እንጂ የጉልበት ስራ ባለመሆኑ ነው። ለዚህም ነው እናንተን የመረጥኩት። ሰይፈ፣ እስኪ አስበው፣ ይህንን ጉዳይም እንደ አንድ የፊልም ጽሑፍ ያው እስኪ ሰውየው ሳያውቅ እንዴት document ኡ ሊሰረቅ ይችላል? Think about it።
አንተ ቅድሚያ ትብብር ምን ልታደርግልን ትችላለህ?
ሰውየውን የሚወስደውን መኪና የምመድበው እኔ ስለሆንኩኝ ሹፌሩን ከእናንተ ውስጥ ላደርገው እችላለሁ።
ምርምሩ ከመቅረቡ በፊት ፋይሉ በእጃችን ማስገባት ብንችልስ?
በደስታ ነው የሚጠናቀቀው ስራችን።
2 ቀን ትሰጠናለህ። እንዴት አመሸህ አባ? እንዴ አጎቴ እንዴት መጣ?
አይ ከተገዘው እንዴት መጣህ ነው የሚቀድመው ወይስ እንደምንህ ይቀድማል? አንተ
ይቅርታ።
አንተ ነገር እኮ እንደው ደህና ነው አንተ ደህና ነው።
እንዴት ነህ?
እንደምን ሰላም ነህ?
ሰላም ነው አጎቴ? አለን ደህና። እንኳን በሰላም መጣህ።
እንኳን ደህና ቆየህ።
ደህና ነህ? ልጆች ሰላም?
ይመስገን ይመስገን፣ ክብር ይስፋ። ይኸውልህ ሀገራችን መሬትም እየታጨ ነው ያለው፣
እየታጨ
እየተሸነሸነ በቅናሽ ዋጋ ለህዝብ እየታደለ ነው ያለው። እኔም ደግሞ ያለችኝን አህያውንም ወይፈኑንም ጥጃውንም በሬውንም ሸጬ ለእኔና ለአባትህ ግማሹን ከፍዬ መጣሁ እልሃለሁ።
ይህን ሁሉ ነገር ሽጠው ግማሹ ከከፈሉ ሙሉን ለመክፈል ከየት ያመጣሉ?
ምን ነው አንተ ያለህልን ተው እንጂ እንዴ! እንኳን አንተ ለእኔና ለአባትህ ቀርቶ በቴሌቪዥን ለህዝብ እያየ በድራማው በምኑ እያየህ አንተ የሚያህል ጀግና ታዲያ እንኳን ለእኛ ቀርቶ ለሰው አትርፍም እንዴ?
የሸንቅላ ጦርነት ተፋ አፋመ ብለው።
አባዬ ገንዘብ ነው የምትፈልገው?
አዎ።
ገንዘብ ነው የምትፈልገው?
አዎ።
ስልክ
እንዴ ሰይፍዬ፣ ሰይፍዬ፣ የኔ አበባ ገነት ግባ የኔ አበባ።
ማዲ፣ በቃ አንቺ ስትፈልጊ ነው አይደል ሰው ጋር የምትደውይው? Hello።
ሰይፍዬ፣ ይገባኛል። አንዴ ብቻ አውራኝ፣ ለብርቱ ጉዳይ ነው የምፈልግህ።
ተይ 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 ተይ፣ ከእኔ ሌላ ሌላ የምታስቢለት ነገር እንዳለ አላቅም ነበር።
አውቃለሁ ሰይፍዬ፣ ሁሉንም ነገር ያደረግኩት ለምን እንደሆነ ስንገናኝ እነግርሃለሁ።
ተይ እንጂ ማዲ ተይ።
ዛሬ ብቻ ምሽት ላይ ላገኝ እፈልጋለሁ።
ተይ ማዲ ተይ፣ በቃ እንደ ባለፈው እኔ ምንም ነገር
በፍጹም ሰይፈ፣ በቃ አንድ ጊዜ ብቻ አገኘኝና ሁሉንም ነገር ላስረዳ።
እሺ በቃ በኋላ እደውልልሻለሁ፣ እንገናኛለን።
እሺ።
ይቅርታ። ቆየሁባችሁ አይደል?
ማማዬ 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 ይምጣ ካላችሁስ የአራዳ ልጅ ይምጣ፣ ይምጣ ያላችሁስ ሰይፍዬ ይምጣ። የአንድ ቀን ስጦታ ጎጆ የሚያወጣ ጎጆ የሚያወጣ የኔ ደቦል ይምጣ፣ አንበሳዬ ይምጣ።
መነጽሩ ተገዛ እንዴ?
ኧረ ተይ እባክሽ። ስሚ ልጄ፣ አይ የሰፈሩበት ሰይጣኖች በሙሉ ድራሻቸው ጠፋ፣ ጥለውን ጠፉ። ልጄ አንበሳው ሰርቶ ብር ማምጣት ጀመረ። እንዴ ጎራ በያ ታዲያ፣ ደስ ደስ ቡናም በል እ? ተመስገን አምላክ።
እጅግ በጣም የሚደንቅ ፕላን ነው። ለዚህ ነው እናንተን የፈለግኳችሁ።
ፕላኑን ወደድከው? እናመሰግናለን። ኮምፒውተሩን በተመለከተ ነገር ፍሬው አለ። ሌላ ሁለት ሰዎች ብትመድብልን ጥሩ ነው።
ጥሩ። የእኔ ሰዎች ስላሉ ሰዎቹን ያዘጋጁላችኋል።
እንደዛ ከሆነ በፕላኑ መሰረት ስራችንን መጀመር እንችላለን ማለት ነው።
ይቻላል። ነገ ከሰዎቹ ጋር ከመገናኘታችሁ በፊት ግን ተጨማሪ እይታና ማሰብ ሊያስችላችሁ ስለሚችል ምርምር ውጤቱን ይዛ የምትሄደውን ዶክተር ይዋት።
እንዴ ምንድን ነው እንዴ? ማለትም እንዴ
ማህደር፣ አንተ ደግሞ የት ነው የምታውቃት?
እናንተ በሰራችሁት ፊልም የተነሳ ተቃዋሚዎች ቢሮ አካባቢ ሲያንዣብቡ ቢሮ ለመቀየር ብዬ የተከራየሁበት ህንፃ ላይ የእሷ ቢሮ አለ። እንዴት ያለ የሰላምተኛ የመሰለቻችሁ።
አታስበው። እንዲሁም ይህን ጉዳይ እንዳታስበውና እርግፍ አድርገህ እንድትተወው እፈልጋለሁ። ሰምተኛል?
እንደገና ወደኋላ ባንመለስ ግን ጥሩ ነው።
ለምን ሺህ ጊዜ ወደኋላ እንመለስም? ሺህ ጊዜ። እዚህ ምስሉ ላይ የምታያት የኔ ፍቅረኛ ነች። ፍቅረኛ ናት።
እንዴ ሰይፈ፣ ማህደር ያንተ ፍቅረኛ?
አዎ ማህደር የኔ ፍቅረኛ ነች።
አይመስለኝም። በተደጋጋሚ ሌላ ሰው ነው take care ሲያደርጋት የማየው።
ምን ማለት ነው?
አይ ሰይፈ፣ ለካ በጣም ራስ ወዳድ ነህ። ይህን ስራ ስንጀምር አገር ወገን የሚባል ነገር ትተን ሌላ ሰው ላይ ሲሆን እሺ አልክና ዛሬ ፍቅረኛ ነች ሲባል ግን አንገሸገሸ።
ለምንድን ነው የሚያንገሸግሸው? አንገሸገሸህም ወደድከውም ስራውን እንሰራዋለን። ምክንያቱም ፍቅረኝነቷን እንኳን እርግጠኛ ላልሆንካት ሴት፣ ስራዋን እንኳን ለማታውቀው ሴት።
ሰይፈ፣ ምርምር ውስጥ ራሱ እንደምትሰራ ያወቀው እኮ ዛሬ ገና ነው።
ሰይፈ፣ እኔ ለቀልድ ጊዜ የለኝም።
ይኸውላችሁ እናስብበት። ይህን ስራ አልሰራንም ማለት ይሄ ሰውዬ እንኳን እኛን ዘር ማንዘራችንን አይተወንም።
አረ ይሄ ነገር ደግሞ ተስተካከለ ስል እንደገና ሌላ ጣጣ። አረ በእናታችሁ የሆነ ነገር እናድርግ።
አንተ ደግሞ አትንቦቅቦቅ ሰይፈ። ይኸውልህ ጉዳዩን ረጋ ብለህ አስብ። እንዴ ለአንተም ለእኛም ለቤተሰቦችን ማሰብ እንጂ።
አይ አፈወርቅ፣ ምን ግርም እንደሚለኝ ታውቃለህ? የሁሉ ጊዜ በስራዎቼ እንዳለ ስለ ፍቅር እየሰበኩ መክረሜ ነው። ምንም ነገር ቢያጋጥማችሁ ከፍቅር የሚበልጥ ነገር የለም እያልኩ የከረምኩ ሰውዬ አሁን እንደዚህ አይነት ነገር ውስጥ።
እሱ ፊልም ላይ ነው። ወደ ገሃዱ ዓለም ስንመጣ ሁሉም ነገር ውሸት ነው። ማን ያወራውን ሲኖር አይተሃል? አንድ የመረቀነ ፈላስፋ ምን ሲል ሰማው መሰለ? ኢየሱስ ክርስቶስ ፈላስፋ ነው። ከሌሎች ፈላስፎች የሚለየው የሚያወራውን ይኖረዋል። አንተ ደግሞ ሰይፈ እንጂ እሱ አይደለም።
እና ይሄ
ይኸውልህ ሰይፈ፣ እኔ ከዚህ በላይ ምንም ማውራት አልችልም። ምንም ማውራት አልፈልግም። ሰላም ዋል።
Wow! ዛሬ ደግሞ በተለየ መልኩ አምሮብሻል።
አመሰግናለሁ።
ምንድን ነው? ምንም በማስመልከት ነው?
ይሄ የኔ ፕሮግራም ነው።
እና ፍላጎቴ ምን እንደሆነ አልጠየቅም?
እንዴ፣ ምንም እንኳን የሚገባህን ጊዜ ባልሰጥህም የፍቅረኛዬን ምርጫ በደንብ ጠንቅቄ ያውቀዋለሁ። ቅድም እንገናኝ ስልህ ስልኩ አስሬ እየጮኸ ያስቸግረኛል ብለህ ሰግተህ ነበር አይደል? By the way ዛሬ እኔም አልፈልግም። ልነግርህ ባሰብኩበት ጉዳይ ላይ ስልኬ እየጮኸ እንዲረብሸኝ አልፈልግም። ውዱ ፍቅረኛዬ፣ እስከ ዛሬ እንደ ፍቅረኛ ጊዜ ስላልሰጠው በጣም ይቅርታ። ከዚህ በኋላ ግን ይሄ ነገር አይደገምም። ደግሞ ዛሬ የሆነበትን ምክንያት በደንብ አስረዳሃል። አያቴ ለረጅም ዓመታት በአካባቢው ያሉ ማህበረሰብ የህመም ችግር በጣም ያስጨንቀው ነበር። በተለይ የአንዳንድ በሽታዎች ሁኔታ እሱ ሰው ሆኖ ተፈጥሮ በማየቱ ራሱ የፈጠረውን አምላክ ይወቅስ ነበር። አያቴ ባገኘው እውቀት ምክንያት የተለያዩ የእጽዋት ዘሮችን ተጠቅሞ ለዘመናዊ ሕክምና እምቢ ያለ በሽታን ጭምር አያቴ ይፈውስ ነበር። በዚህም እጅግ በጣም ደስተኛ ነበር። የሚገርም ሰይፍዬ፣ ያን ያህል ዓመት ሲኖር ለማንም ይህን የሕክምና ጥበቡን አላስተማረም፣ ለልጆቹም ሳይቀር። ይኸው የፈጣሪ ስራ ግን እኔ ተመረጥኩ። ምን እንዳለኝ ታውቃለህ?
ልጄ፣ አንቺ ማለት ብልህና እኔን ትተሽ እኛን የምታስቀድሚ፣ በብቸኝነት ሳይሆን በአብሮነት የምታምኚ ይታይሻል ልጄ። ምን አለው?
ምንም።
አየሽ፣ የአንቺ አይምሮና ልብ እንደዚህ ወረቀት ነጭ ነው። የፈለገውን ቀለም ብትረጭበት ድምቅ ብሎ የሚያሳይ፣ ስታስቀምጪው የሚቀመጥ ነው። ልጄ፣ እኔ በዚህ ወተት በመሰለው የአይምሮ ወረቀትሽ ላይ ለሀገር ለወገን የሚጠቅም ነገር እንድጽፍበት ትፈቅጂልኛለሽ?
ስማኝ ሰይፍዬ፣ ይሄ ጉዳይ በህይወቴ ላሳካው ማስበው ትልቅ ህልሜ ነው። ሰይፍዬ፣ እስቲ አስበው፣ ይህ ምርምር ተጠናቆ ወደ ተግባር ሲቀየር፣ ምስኪኑ የአገሬ ህዝብ ከሞትና ከስቃይ ከሚዳርገው በሽታ ሲፈወስ፣ መጪው ትውልድ ከእነዚህ ክፉ በሽታዎች ስጋት ነጻ ሲሆን፣ ታዲያ በዘመንህ ኖረህ ሞትክ ከተባለ እንደዚህ አይነት በጎ ስራ ሰርተህ ብትሞት ከዚህ በላይ ምን የአእምሮ እርካታ አለ? እዚህ ሀገር ውስጥ መታከም ስለማይችል ሌላ ሀገር መታከም አለበት። ለዚህ ደግሞ እንደዚህ ያህል መጠን ገንዘብ ያስፈልጋል የሚለውን የምስኪኑ ህዝብ የይድረሱልኝ ጥሪ ይቆማል። ሰይፍዬ፣ ልነግርህ ከምችለው በላይ ደስተኛ ነኝ። ደግሞ ይሄ ውጤት የኔ ብቻ ሳይሆን ያንተም ጭምር ነው። አመሰግናለሁ።
እንዴት አመሻችሁ?
ደህና፣ እግዚአብሔር ይመስገን። ሰላም ነው።
ማዲ እንዴት ነሽ?
እንዴት ነህ?
ሰላም ሳልልሽ አላልፍም ብዬ እኮ ነው።
እሺ፣ አመሰግናለሁ።
እኔ የምለው ሰሞኑን በተደጋጋሚ ከማርቆስ ጋር አላይሽም። ምነው ሰላም አይደላችሁም እንዴ?
ሰላም ነን። ክፍለ ሀገር ወጥቶ ነው።
ነው? አይ በሰላም ከሆነ ይሁን። በሉ መልካም ምሽት።
እሺ፣ እሺ፣ ሰላም ሁን።
ለምን ፍቅረኛ እንደሆነች አልነገርከኝ?
ስታየኝ እንዲህ አይነት የሞኝ ስራ የምሰራ ጅላጅል መስላለሁ እንዴ? መጀመሪያውንም ብነግርህማ እዚህ ደረጃ ላይ አንደርስም ነበር። ቀስ በቀስ ግን የትም እንደማትሄድ ስላረጋገጥኩ ነው።
እውነት ነው። በቃ ሁላችንም ጉዳይ ውስጥ ገብተናል አይደለም? ምንድን ነው ወደ ኋላ ማፈር?
አሁን ሶስታችሁም የተፈለጋችሁበትን ዋና ጉዳይና ተግባራት እኔ እነግራችኋለሁ። የምርምር ስራዋን ሁለት ቦታ ከፍላ ነው የምታስቀምጠው። አንደኛውን ቢሮ፣ አንደኛዋን ቤቷ። ሰይፈ፣ ዋናው ተግባር አሁን የቢሮውን ቁልፍ ማግኘት ይሆናል። የመሳቢያዎቹን ቁልፍ ጨምረህ ለእነ አፈወርቅ ትሰጣቸውና ስራውን እነሱ ይሰሩታል።
Hello የኔ ፍቅር፣
ወደ ኢትዮጵያ ወይስ ከኢትዮጵያ ውጭ መሄድ ፈልገዋል? እንግዲያውስ በተመጣጣኝ ዋጋ የአውሮፕላን ትኬት፣ የማረፊያ ቦታ ወይም ሆቴል ሶደሬ ዋን ላይ ገብተው ይዘዙ። የሚቀበሉት ሰውስ ይፈልጋሉ? ሶደሬ ዋን ላይ በመግባት guide ወይም ሹፌር ብለው ይጠይቁ። ለቤተሰብና ወዳጅ ዘመዶም የሪዞርት ቦታዎች፣ የመዝናኛ ቦታዎች፣ የውበት ሳሎን እንዲሁም ሌሎች አገልግሎቶችን ሶደሬ ዋን ላይ በመግባት መርጠው አገልግሎቱን ይግዙ። ቀድማችሁም ቦታ አስይዙ። ደረጃውን የጠበቀ ቤት ወይም ክፍል ያከራያሉ? በየትኛውም ሀገር የምትኖሩ ኢትዮጵያውያን የምታከራዩትን ቤት ወይም ክፍል ሶደሬ ዋን ላይ በማስመዝገብና ቤቱ ለኪራይ ክፍት የሚሆንበትን ቀን በመምረጥ ለተከራዮች አቅርቡ። ደንበኞች ሶደሬ ዋን ድረገጽ ላይ ክፍያ በመፈጸም ክፍሉን አስቀድመው ቦታ በማስያዝ ይከራያሉ። በቋሚነት በወር ክፍያ የሚከራይ ክፍሎችንም ሶደሬ ዋን ላይ በነፃ በማስገባት ተጠቃሚ ሁኑ። ሶደሬ ዋን።
ለነገሩ ባትደውልልኝም ዛሬ አብረን እንድናመሽ ፈልጌ ነበር።
አመሰግናለሁ የኔ ቆንጆ። ስራ ግን እንዴት ነው? እየሄደልሽ ነው?
አሪፍ ነው። አሁን finalize እያደረኩ ነው። ከ3 ቀን በኋላ ደግሞ ጥናቴን አቀርባለሁ።
የኔ ባትሆኝ እኮ ይቆጨኝ ነበር። አሁን ዝም ብለሽ ፈታ ዘና በይ።
ገና ከአሁኑ ሞቅታ እየተሰማኝ ነው።
ይሄ በስራ የተጨናነቀ አይምሮ ዛሬ ፈታ ማለት አለበት።
Restroom ደርሼ ልምጣ።
ወዴት ነው እንዴ? አቶ ፍርቁ ኖት? ግቡት ግቡ።
ሰይፍዬ አንሄድም?
የምን መሄድ ነው? እንደዚህ አይነት አጋጣሚዎች እኮ ድንገት ነው የሚገኙት።
ሞቅ እያለኝ ነው እያልኩ አይደል እንዴ?
ታዲያ ምን ችግር አለው የኔ ቆንጆ? ከእኔ ከውድ ፍቅረኛሽ ጋር አይደል እንዴ ያለሽው? ማጂ።
ወይዬ።
ቤትሽ እንዴት እንደናፈቀኝ።
ቺ ጠጋ ጠጋ ቃለ ማንሳት ነው የዘፈን ዳርዳሩ አለተራችሁ።
ምን ማለት ነው?
ቆይ ለምን አብረን አናድርም ማለት ደብሮህ ነው? እንትን ይሄ አንተ ጋር ነው አይደል? እንትን ስጠኝ።
ምን?
ሞባይሌ።
አዎ፣ ምን ፈልግሽ?
በቃ እንሂድ፣ ታክሲ ልደውልና ከዛ ወደ ቤት እንሂድ።
ትንሽ እንጫወትም የኔ ቆንጆ?
ይኸውልህ ዛሬ ቤቴ ተፈቅዳልሃለች።
እንግዲያውስ ደውዬ ታክሲ ልጥራ።
Hello።
Hello፣ ታክሲ ፈልገን ነበር።
እሺ፣ እንልካለን። እሺ።
እሺ፣ ቶሎ በል።
ምንድን ነው?
እነ ሴፈ ናቸው፣ ሊወጡ ነው።
እና ምን ያህል ይቀራል?
ትንሽ ነው እንግዲህ የሚቀረኝ።
ምንድን ነው ትንሽ ነው? ምን ያህል ይቀርሃል?
አፈወርቅ አይደለም እኮ አሁን ሴፍ የነገረኝ ፋይል የሚቀመጥበትን document ሳይሆን እንዳለ ሙሉ hard disk የሚገኝበት ነው የነገረኝ። እኔ ደግሞ ሙሉን ኮፒ ነው የማደርገው። ያ ደግሞ 60 GB ነው።
60 GB ብዙ ነው።
ብዙ ነው። አዎ፣ ግን በቃ መታገስ ነው። ታገስ።
አረ ሰይፍዬ ታክሲው እኮ ቆየ።
እኔ ምን አውቃለሁ? ይመጣ ይሆናል።
በቃ አምጣ ስልኬን፣ በእኔ ልደውልና ፈጣን ታክሲ ልጥራ።
ማለት ስልኬን?
አዎ።
እሺ እንኪ።
ሄሎ። እሺ እሺ እሺ። እንውጣ።
ቆይ እንውጣ።
ምን አስቦ ነው?
አረ ምንም አያስብም። ምናልባት እኮ የፍቅረኛው ነገር እኮ አናዶት ነው እንጂ ሌላ ነገር አያስብም።
የፍቅረኛው ነገር አፈወርቅ ሰሞኑን ነግሮታል። አሁን ዛሬ ምን የተለየ ነገር ተፈጠረና ነው? ከየትም ብላችሁ ፈልጋችሁ አግኙልኝና ዶክሜንቴን ይዛችሁ ነው።
ሄሎ።
አነሳው።
ሰይፈ፣ ምንድን ነው ጉዱ?
አፈወርቅ፣ ለጊዜው ጥሩ ስሜት ላይ ስላልሆንኩኝ
በቃ ሁሉንም ነገር ተወውና ስራችንን አጠናቀን ከዚች ከሃዲ አገር ጭልጥ እንበል።
ሁሉም ነገር ነገ ጠዋት እንጨርሳለን።
ስሜቱ ይገባኛል። አዎ ተረድቻለሁ።
አፈወርቅ።
አቤት።
እንድረጋጋ ፍቀዱልኝ። አትደውሉብኝ። ቻው በቃ።
እሺ።
ምንድን ምን አለ?
Hello አፈወርቅ።
Hello ሰይፈ፣ አስጨነቅከን እኮ።
ይቅርታ እንቅልፍ ጥሎኝ ነው።
እሺ፣ እዛው ቦታ እየጠበቅንህ ነው። ቶሎ ና።
አዎ፣ እሺ፣ መጣሁ መጣሁ መጣሁ።
ቻው።
ወንድሜ፣ ሳምባ በሽተኛ ነኝ።
እዚህ ሀገር ውስጥ መታከም ስለማይችል ሌላ ሀገር መታከም አለበት። ለዚህ ደግሞ እንደዚህ ያህል መጠን ገንዘብ ያስፈልጋል የሚለው የምስኪኑ ሕዝብ የይድረሱልኝ ጥሪ ይቆማል።
እኛ ምስኪን አባትህ ከአንተ የሚጠብቁትን ከድህነት የመውጣት እቅድ ሳታሳካላቸው ምንም እንዲሆኑ አትፈልግም አይደል?
ሰይፈ ሰይፈ፣
ይህ ሰውዬ ከእኔ ምንድን ነው የሚፈልገው? እና
እሺ እባክህ ሰይፈ፣
አሁንም ድህነቴን ጠቅሰህ ልትሰድበኝ መጣ ወይ ደግሞ ልጅቷ ትቅርብ ምናምን ልትለኝ ነው የመጣው?
አይደለም፣ እኔ የማላውቅ መስሏት ከአንተ ጋር መወስለቷንና ማደሯ ልነግርህ ነው የመጣሁት።
እና ታዲያ እኔ ምን አገባኝ? ይሄን ለእሷ ሄደህ ንገራታ።
በፍጹም ለአንተ ነው የምነግርህ።
ምን ነው ለእኔ የምትነግረኝ?
ከሃዲ መሆኗ። ወንድሜ እወድሃለሁ፣ አምናሃለሁ ብላኝ እኔን እንደሸጠችኝ ከዛም ከአንተ ጋር መወስለቷንና ማደሯ።
ይኸውልህ ልጅቷ ከሃዲ እንደሆነች ከአንተ በላይ እኔ አውቃለሁ። ስለዚህ በቃ እኔን አትከተለኝ። በቃ ተወኝ፣ እኔን አትከተለኝ።
ይመጣል። ትንሽ እንታገሰው።
እስካሁን ታግሰነዋል። አሁን ግን ቶሎ እንዲመጣ እናደርገዋለን።
እንዴት?
እሱን ሳደርገው ታያላችሁ።
Hello አባ።
Hello፣ አባት ለጊዜው መናገር አይችልም።
ምን? አባ ማን አንተ? አባቴ ምን ሆነ?
አባትህን በሕይወት ለማግኘት አሁኑኑ ኃይሉ የቀጠረ ቦታ ሄደህ እቃውን አስረክብ።
እኮ ማን አንተ? Hello።
አይ ሰይፈ፣ ይህ ሁሉ ሳይመጣ ነበር።
አባቴስ? እሺ ለምን አስፈለገ?
ደጅ አስጠናና አንተው እኮ ነህ ለዚህ እንድንበቃ ያደረገው።
እኔ እኮ እምቢ አላልኩም አይደል? እሺ ይዤ እመጣለሁ።
እንደዛ ከሆነ ቶሎ ናና ዕቃዬን አስረክበን። እኔም አባትህን በነፃ ለቅቄ ለአንተም ከነ ጓደኞቼ የገባሁላችሁን ገንዘብ ናና ውሰድ።
እሺ መጣሁ። አባቴ ግን ምንም ነገር እንዳይሆን አደራ። መጣሁ።
ሰይፈ፣ አጉል ሐቀኝነት ተሰምቶ የተለየ ነገር ለመፍጠር አስበህ እንዳይሆን ብቻ።
ሰይፈ፣ አባትህን አስብ፣ እኛንም አስብ፣ ራስህንም አስብ። ይህንን ንብረት ስታስረክብ እኮ ነው እኛንም ማትረፍ የምትችለው።
አዎ እኔ ሰይፈ ታያቸው ነኝ። በፍቅረኛ የተከዳው፣ አባቴ የታፈነብኝ ሰው፣ እኔም የተባልኩትን ባላደርግ ለሞት የታጨው ሰው ነኝ። ለሞት ግን መዘንጋት የሌለበት በምኖርባት የጥበብ ዓለም ከምንም በላይ ሀገር፣ ከምንም በላይ ሕዝብ፣ ከምንም በላይ እውነትን አምኜ የምኖር ሰው ነኝ። ይሄ በስብናዬና በማንነቴ ሲያምንብኝ ለኖረው ሕዝብ በሀገርና በማንነቴ እንዲኮራብኝ ስነግረው ቆይቼ አሁን እንዴት ብዬ ነው እኔ የምዋሸው?
ከግሌ ይልቅ ለሀገሬ የማልቆም፣ ሐቅ ወደ እኔ ሲመጣ የምልፈሰፈስ ተራ ሰው አይደለሁም።
ሰይፈ!
ባኪዳ አታስፈራራኝ። አባቴ ቢሆንም አንድ ግለሰብ ቢሞትም ለሀገሩ ሲል ተሰዋ እንጂ ሲሰርቅ ሞት አይደለም የሚባለው። እኔም ቢሆን እንደዛው እድሜ ልኬ ስዘምርለትና ሳውራለት ለነበረው ነገር ሞተ እንጂ አልሞተም ተብዬ የምወቀስ ተራ ሰው አይደለሁም። ይህን እንድታውቅ እፈልጋለሁ።
ሰይፈ፣ አስብ እንጂ ለዚች ከሃዲ ሴት ብለህ።
ተው አትሙ። እሷ የካደችው አንድ ተራ ግለሰብ ነው። በሐቅ ያገለገለችው ግን ሚሊዮኖችን ነው፣ ሚሊዮኖችን። እኔ ሰይፈ ደግሞ ለራሴ ሳይሆን ለሀገሬ አንድ አሻራዬን ለማስቀመጥ የተከሰትኩ ባለተራ ነኝ። ባለተራ። ትሰማኛለህ? ፈርቼ ከሌቦች ጋር እንደማልተባበር ለሀገሬ ታማኝነቴን ላስመሰክር እፈልጋለሁ።
ሰይፈ!
ትሰማኛለህ?
ምን ልታደርግ ነው?
ይኸው።
ሰይፈ!
ተኩስ! ለመስዋዕትነት ተዘጋጅቻለሁ። ተኩስ! ተኩስ!
ሰይፈ፣ በጣም ከባዱን የጀግና ፈተና በሚገርም ሁኔታ ተወጥተሃል። ሀገር የሚያወራላት ሳይሆን ያወራውን በአግባቡ እንዳንተ የሚተገብርላት ጀግና ዛሬ ላይ ያሻታል። ባለተራ ሆኖ የሚዘርፋት ሳይሆን በተራው ለሀቅ አገልግሎ የሚያልፍ ባለአሻራ ትውልድ ያስፈልጋታል። ኮርቼብሃለሁ። ሰይፈ፣ እቺ ልጅ እንደ አይኔ ብሌን የማያት የውዱ ጓደኛዬ።
ጓደኛዬን ያልከው?
የወንድሜ ልጅ ናት። አገሯን ወደ ላቀ ምዕራፍ ከፍ ለማድረግ አብሯት ከጎኗ ሊቆም የሚገባውም እንደ ወርቅ የተፈተነ እንዳንተ አይነት ጀግና እንዲሆን እፈልጋለሁ። ከውትድርና ጡረታ በወጣም ለሀገሬ ግን ይህችን ነገር ማድረግ አለብኝ ብዬ ነው ከእነዚህ ሁሉ ሰዎች ጋር ይህን ነገር ያቀናበር ነው። ሂጂ ልጄ።
ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ smart TV፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን እቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞች እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር